በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሡሩ ወአሚሩ ለታኅሣሥ በዛቲ ዕለት አብ ቅዱስ አባ በኪሞስ አዕረፈ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሣሥ 11 በዝች ቀን የግብፅ ደቡብ ከሆነ ከመጺል አውራጃ ከሬስ ከተማ ሰዎች ወገን የሆነ ቅዱስ አባት አባ በኪሞስ አረፈ። እርሱም የአባቱን በጎች የሚጠብቅ ነበር። ዕድሜውም 12 ዓመት ሲሆነው ከእግዚአብሔር የታዘዘ መልአክ በጎልማሳ አምሳል ተገለጠለትና በአንድነት ሂደን እንመነኩስ ዘንድ ትሻለህን? አለው። እርሱም አዎ አለ። ሁለቱም ተስማምተው ወደ አስቄጥስ ገዳም በአንድነት ተጓዙ። ሦስት አረጋውያን መነኮሳትንም አገኙ። አባ በኪሞስም ከእነርሱ ጋር 24 ዓመታትን ኖረ። ከዚህም በኋላ አባ በኪሞስ ከዚያ ተነስቶ የ3 ቀን ጎዳና ያህል ተጓዘና ሩቅ ወደሆነ በረሃ ውስጥ ገባ። ሰይጣንም በእሪያዎችና በዘንዶዎች አምሳል ሆነው መጡበት። ሊነክሱትም አፋቸውን ከፍተው ከበቡት። እርሱ ግን የአጋንንትን ሐሳብ አወቀ። በእግዚአብሔርም ኃይል እፍ አለባቸው። በዚያንም ጊዜ ተበተኑ። እርሱም ወንዝ አገኘ። ሰባት ሰባት ቀን እየጾመ በዚያ 3 ዓመት ኖረ። በሱባኤውም መጨረሻ በመሃል እጁ ታምር መልቶ ያንን ይመገባል። ውሃም በጥቂቱ ይጠጣል። 2400 ጊዜ በሌሊት እንዲሁም በቀን 2400 ጊዜ አቡነ ዘበሰማያትን ይጸልያል። ከዚህም በኋላ 40 40 ቀን እየጾመ 24 ዓመታት ያህል ኖረ። 40ውም ቀን ሲፈጸም አንድ ጊዜ ይበላል። ከዚህም በኋላ አንድ ጊዜ ቆዳው ከአጥንቶቹ ጋር እስቲጣበቅ 80 ቀን ጾመ። በዚያንም የጊዜ የእግዚአብሔር መልአክ ይበላና ይጠጣ ዘንድ እንጀራና ውሃ መጣለት። ያም ውሃና እንጀራ ሳያልቅ እስካረፈ ድረስ ብዙ ዓመታትን ኖረ። ፈጣሪ እግዚአብሔርም በሌሊት ራእይ ተገልጦ ወደ አገሩ እንዲመለስ አዘዘው። በዚያንም ጊዜ ተነስቶ ሄደ። ወደ አገሩም ደርሶ በዚያ ታናሽ ማደሪያ ጎጆ ሰርቶ በውስጡ ብቻውን የሚኖር ሆነ። ወደ እርሱም ለሚመጣ ሁሉ መጠጊያና ወደብ በጎ አለኝታም ሆነ። ሰዎቹም ሁሉ በትምህርቱ እየተጽናኑ ኖሩ። ንጹሕ በሆነ አምልኮቱ በትሩፋቱና በተጋድሎው መንፈሳዊ ቅናትን ይቀኑበት ነበር። በአንዲትም ዕለት ከእግዚአብሔር የታዘዘ መልአክ ተሸክሞ ወደ ኤፍራጥስ ምድር አደረሰው። የዚህ አገር ሰዎች በመተላለፍ ከእውነተኛ ሃይማኖት ወጥተው ነበርና ሁሉንም ወደ ቀናች ሃይማኖትና ወደ በጎ ምግባር መለሳቸው። ከዚያም ወደ ቦታው ተመለሰ። አንድ ጊዜም ሽጦ ምግቡን ያገኝ ዘንድ አገልግሎችን ተሸክሞ ወደ ከተማ ሲሄድ በጎዳና ላይ ደክሞት አገልግሎቹን አስቀምጦ ጥቂት ያርፍ ዘንድ ተቀመጠ። በዚያንም ጊዜ ከአገልግሎቹ ጋር የእግዚአብሔር ኃይል ተሸክሞ ወደሚሻው ቦታ አደረሰው። በዚያንም ወቅት አባ ሲኖዳ ከፍተኛ የዕንቆ ባሕሪ ምሰሶ በራእይ አየና ይህ ታላቅ ምሰሶ ምንድነው ብሎ ደነገጠ። የእግዚአብሔር መልአክ ተገልጦ ይህ አባ በኪሞስ ነው አለው። አባ ሲኖዳም ወዲያውኑ ተነስቶ ወደ አባ በኪሞስ አገር እስቲደርስ በእግሩ ተጓዘ። ከዚያም ቀን በፊት ከቶ አላየውም ነበርና በተገናኘውም ጊዜ እርስ በርሳቸው ሰላምታ ተሰጣጡ። አባ በኪሞስም ወጥ ሊያበስል ወደደ። አባ ሲኖዳንም ይችን እንስራ ያዛትና ሂደህ ውሃ ቀድተህ መልተህ አምጣልኝ አለው። በዚያንም ጊዜ አባ ሲኖዳ ተነሳና ያችን እንስራ ተሸከማት። ውሃውንም ቀድቶ መልቶ አመጣለት። ወጡንም ፈልቶና በስሎ አገኘው። በዚያንም ጊዜ አባ በኪሞስ መሆኑን አወቀ። ከእርሱም ጋር ሰላምታን ደገመ። እጅ በመነሳሳትም ሰላምታ ተለዋወጡ። ከዚህም በኋላ አባ ሲኖዳ ስለ እርሱ ያየውን ራእይ ነገረው። በእርሱም ዘንድ ጥቂት ቀኖች ኖረ። ዳግመኛም በአንዲት ቀን በአንድነት ሲጓዙ የሞተ ሰው ራስ አገኙ። አባ ሲኖዳም በበትሩ ነቅነቅ አደረገውና ምውት ሆይ ያየውን ትነግረንና ታስረዳን ዘንድ ተነሳ አለው። በዚያንም ጊዜ ነፍሱ ወደ አጽሙ ተመልሳ ሥጋ ለብሶ ተነሳና ሰገደላቸው። በሲኦል የሚሰራውንም ሁሉ በየወገናቸው በውስጧ የሚሰቃዩትንም እርሱም አረማዊ እንደሆነ ነገራቸው። እንዲህም አለ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ያመኑ ትእዛዙን ግን ያልጠበቁ በአሕዛብ ሥራና በአረማውያን ርኩሰት የኖሩ ከእኛ በታች የሚኖሩ ክርስቲያኖች አሉ አለ። ቅዱሳኑም ተመልሰህ ተኛ አሉት። ወዲያውኑ እንደ ቀድሞው ሆነ። ከዚህም በኋላ አባ ሲኖዳ ቅዱስ አባ በኪሞስን ተሰናብቶ ወደ ቦታው ተመለሰ። ዕረፍቱም በቀረበ ጊዜ ቅዱስ አባ በኪሞስ አገልጋዩን ጠርቶ በኖረበት ቦታ ሥጋውን እንዲቀብር አዘዘው። ከዚህም በኋላ በሆድ ዝማ ሕማም ጥቂት ታመመ። ቅዱሳንን በአንድነት ወደ እርሱ ሲመጡ አያቸው። በዚያንም ጊዜ ነፍሱን በእግዚአብሔር እጅ ሰጠ። መላእክትም ወደ ኢየሩሳሌም ሰማያዊት እስኪያደርሷት እያመሰገኑና እየዘመሩ አሳረጓት። መላ ዕድሜውም 70 ዓመት ሆነ። 12 ዓመት በዓለም ውስጥ 58 ዓመት በምንኩስና ሥራ ኖረ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ጸዋሬ ክቡድ አስፈሬዳ ወመንስኤ ምውት በምድረ በዳ አስበ ጻማከ በኪሞስ ወዘተቀንዮትከ ፍዳ መንበረ ብርሃናዌ ወአክሊለ ክብር ጻዕዳ እግዚአብሔር አርአዮ ለአባ ሲኖዳ። በዝችም ቀን የኤጲስቆጶሱ በርተለሜዎስና የሰማዕቱ በጥላን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ በርተሎሜዎስ አቡነ ዘደለወከ በርትዕ ኤጲስቆጶሰ ከዊነ እምጽድቅ ኩሉ ዘይበጽሐነ ኃይለ ጸሎትከ ይዕቀብ ኪያነ በአምሳለ ብንት ዘየዐቅብ ዓይነ። ሰላም ለልደትከ ቴዎድሮስ ፍሡሐ ገጽ አምሳለ ፍሬ ስርናይ ወፍሬ ሰናይ ዕፅ ውስተ ፍኖትከ ሚጠኒ እምነ ፍኖትየ ዘዳኅፅ በእንተ ሥጋከ በዝብጠተ በትር ቅሩጽ ወበእንተ ዐጽምከ ካዕበ በማሕረጽ ኅሩጽ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ አግርር ጸራ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።